የኢትዮጵያ ስታትስቲክስ አገልግሎት የሰኔ ወር የዋጋ ግሽበት 13.9% ሆኖ እንደተመዘገበና በወሩ ከተመዘገቡ የዋጋ ግሽበት የምግብ ነክ ሸቀጦች 11.9% ድርሻ ሲኖራቸው ምግብ ነክ ያልሆኑት 17.3% ሆኖ መመዝገቡን አሳውቋል። ምግብ ነክ ከሆኑ ሸቀጦች ከፍተኛውን 47.4% የጨመረው አልኮል የሌላቸው መጠጦችና ቡና ሲሆኑ አትክልት 14.9%፣ ስጋ 12% ጭማሪ ማሳየቱን በሪፖርቱ ተመላክቷል። ምግብ ነክ ካልሆኑ ሸቀጦች ከፍተኛውን ጭማሪ ያሳየው ትራንስፖርት ሲሆን 50.3% ጭማሪ ሲያሳይ የቤት ኪራይ፣ ውሃ፣ መብራትና የነዳጅ አቅርቦቶች 18.4%፣ የቤት ዕቃዎች 13.7% ጭማሪ ማሳየታቸው ተጠቁሟል። በኢትዮጵያ የምርቶች ዋጋ በከፍተኛ መጠን ጭማሪ እያደረገ ይገኛል። ይህም የዜጋውን ሕይወት ፈታኝ አድርጎታል። መንግስት ባለፈው ዓመት እየተገበራቸው ያሉ የማክሮ ኢኮኖሚ ማሻሻያ የዋጋ ንረቱን እንዳባባሰው የምጣኔ ሀብት ባለሙያው ዶክተር አረጋ ሹመቴ ተናግረዋል። በኢትዮጵያ በፌዴራል መንግስቱ የተሻሻለው የማክሮ ኢኮኖሚ ማሻሻያ የተለያዩ አሉታዊ ተጽዕኖዎች የፈጠረ መሆኑን ያነሱት ባለሙያው በማሻሻያው የተለያዩ ጥቅሞች ቢገኙበትም ከባድ የሆነ የዋጋ ንረት እንዳስከተለ ገልጸዋል። እንደ ባለሙያው ገለጻ መንግስት የዋጋ ንረት ቀነሰ እያለ በተደጋጋሚ ይናገር እንጂ የዋጋ ንረቱ እየጨመረ ስለመሆኑ በጥናት ማረጋገጥ እንደሚቻል ተናግረዋል።
ዋጋ ግሽበት መንግስት ቀንሷል ብሎ ሪፖርት አድርጎታል። 14% ነው ሪፖርት የተደረገው። 14%ም ቢሆን ከፍተኛ ነው። ምክንያቱም አምና ከነበረው አንጻር 14 ሆነ እንጂ ዘንድሮም ላይ inflation አለ ማለት ነው። ስለዚህ ይሄም ደግሞ በተለይ ደግሞ ከውጭ የሚመጡ ሸቀጦች ዋጋቸው ውድ እንዲሆን ያደርጋቸዋልና በዚህ አንጻር አንዱ አሉታዊ ተጽዕኖ ይኖረዋል። አሁን ለምሳሌ መሬት ላይ ያለውን ሀቅ አይገልጸውም ይላል ማህበረሰቡ። Inflation ኑ 14 አይደለም ከዛ በላይ ነው። ይሄ ሊሆን ይችላል። ለምን ማህበረሰቡ በየቀኑ የሚያወጣው ለምግብ ሸቀጦች ስለሆነ የምግብ ሸቀጦች ዋጋቸው ሳይቀንስ የምግብ ነክ ያልሆኑ ሸቀጦች ዋጋቸው ደግሞ ከፍተኛ ሁኔታ ቢቀንስ አጠቃላይ የዋጋ ግሽበቱ ቀነሰ ሊባል ይችላል። ቀነሰም ለማለት አያስደፍርም። በነገራችን ላይ በደንብ ጠለቅ ብለን ካየነው ከአምና ከነበረው የአፈጻጸም ወይም የአጨማመር ሂደት 32 ከነበረው 28 ከነበረው 14 ሆነ እንጂ አሁንም ዜሮ ወይም ደግሞ ምንም የዋጋ ጭማሪ የለም ማለት አይደለም።
ሰዎች ተንቀሳቅሰውና ካፒታል አንቀሳቅሰው መስራት አለመቻላቸው ለዋጋ ንረቱ ምክንያት ነው የሚሉት ደግሞ የኢትዮጵያ ኢኮኖሚክስ አሶሲዬሽን ምክትል ፕሬዚዳንት ዶክተር አዲስ ካሳሁን ናቸው። እንደ ምክትል ፕሬዚዳንቱ ገለጻ የግል ተቋማት ባለው የጸጥታ ችግር ምክንያት ተንቀሳቅሰው መስራት አለመቻላቸው ለዋጋ ንረቱ ዋነኛ ምክንያት እንደሆነ ይናገራሉ። አክለውም መንግስት ሰላምና ጸጥታውን ማስተካከል ቢችል ምርታማነትን በማሳደግ የዋጋ ንረቱን መቆጣጠር እንደሚችል ተናግረዋል።
ጥናቶች አካሂደናል። እጅግ በአስቸጋሪ ሁኔታ ነው ማህበረሰቡ የሚኖረው። ሰርቶ እንደ ልብ capital move አድርጎ private sector ኡ ሄዶ ሰርቶ ያመረተውን የሚያጓጉዝበት አይደለም ኢትዮጵያ፣ because ባለው የሰላምና የ security ችግር ማለት ነው። ይህንን solve ደግሞ ለማድረግ መንግስት really ተገቢውን ትኩረት ወስዶ መፍትሄ መስጠት ያለበት ይመስለኛል። ኢትዮጵያ እንደምታድግ እናምናለን። ኢትዮጵያ kick off ላይ ነው ያለችው። ነገር ግን በጦርነት ኢኮኖሚ እየመራን የምናስበውን aspire የምናደርገውን ደረጃ ልንደርስ አንችልም። ስለዚህ ትክክለኛ የውይይት መድረክ ፈጥሮ የ political ችግሮችን address በማድረግ የ socio economic problem ኡን address ማድረግ ይቻላል።
የዋጋ ንረቱን ለማረጋጋት መንግስት ምን ሊሰራ ይገባል ለሚለው ጥያቄያችን ምላሽ የሰጡት የምጣኔ ሀብት ባለሙያው ዶክተር አረጋ ሹመቴ ለማህበረሰቡ እፎይታ የሚሰጡ የዋጋ ንረት መቆጣጠር የሚያስችሉ ስራዎችን መስራት አለበት ብለዋል። ሀገር ውስጥ የዋጋ ንረቱን የሚያባብሱ እንደ ገንዘብ ማተም ያሉ ተግባራትን ሊያቆም ይገባል ሲሉም አጽንኦት ሰጥተዋል።
በዋናነት የዋጋ ግሽበቱን የሚመሩት የምግብ ሸቀጦች ናቸው። 57%ቱን ይወስዳሉ። ምግብ ነክ ያልሆኑት 43%ቱን ነው የሚወስዱት። ምግብ ነክ ከሆኑት ደግሞ ዳቦ፣ የቤት ዳቦና ከዚህ ጋር ተያይዞ ያሉ ሸቀጦች ከፍተኛ የሆነ የዋጋ ግሽበትን ይመራሉ። ምግብ ነክ ካልሆኑት ደግሞ ቤት ኪራይና ተያይዞ። ስለዚህ እንዲህ ነጣጥለ ነጣጥለ ብታቀርበው በጣም ጥሩ ሊሆን ይችላል። ማቅረቡ አይደለም ዋናው፣ ከመንግስት የሚጠበቀው መረጃውን ለ researcher ኡ ይስጠው። የእሱ ጥረት ግን ማህበረሰቡ ላይ እፎይታ ሊያሰጠው የሚችል ስራ መስራት መቻል አለበት። ዋጋ ግሽበቱ ምሳሌ የሸቀጦች አቅርቦት፣ ሸቀጦች እንደልባቸው በማታም ይሁን በቀን ያለምንም ስጋት ከአንድ ቦታ ወደ አንድ ቦታ እንዲንቀሳቀሱ ማድረግ፣ ሲንቀሳቀሱ ደግሞ ጣልቃ ገቡ ደላላና ወያለው በጣም ብዙ ነው እኛ ሀገር፣ እነሱን avoid የሚያደርግ። ከዛ ውጭ ደግሞ ከውጭ የሚመጡ የዋጋ ግሽበቶች አገር ውስጥ ያሉ የዋጋ ግሽበት ሊያባብሱ የሚችሉ የመንግስት practice አለ። ለምሳሌ ገንዘብ እያተመ መልቀቅ መኖር የለበትም። ብዙ ገንዘብ ተበድሮ ማውጣት የለበትም።
የኢትዮጵያ ኢኮኖሚ እስከ 7% የዋጋ ግሽበት መሸከም ይችላል የሚሉት የምጣኔ ሀብት ባለሙያዎቹ መንግስት ወደ አንድ digit የዋጋ ንረት እንዲገባ ጥረት ሊያደርግ እንደሚገባና የዜጎችን ሕይወት ከሚያመሰቃቅለው የዋጋ ንረት ሊያተርፍ እንደሚገባም ተናግረዋል።